በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ተክለ ሃይማኖት። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምኜ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስመ አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነውና። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖች ብርሃን ያደርግልኝ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሰራው ከብዙ ስራው ጥቂት እነግራችሁ ዘንድ። የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውሃ ላይ እንደ ስጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱን ምስጢር ትናገር ዘንድ አዎን ዓይነ ልቦናህን ብሩህ ያደርግልህ እልሃለሁ። መጉደል ከሌለበት ከጌትነቱ ባህር ቀድተህ ታረካን ዘንድ ማለት ፈጽመህ ትነግረን ታስተምረን ዘንድ በበጎ ስራ የሚጋደል የክቡር አባታችን የተክለ ሃይማኖትን ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናህን ብሩህ ያደርግልህ በእውነት ለዘላለሙ። በባህሪ በሕልውና አንድ በሚሆኑ በሦስቱ ስም አምናለሁ ማለት ቅድመ ዓለም ከአብ ያለ እናት መወለዱን አምናለሁ፣ እረዳለሁ፣ በእምነቴም እጸናለሁ ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የአብ የባህሪ ልጁ ዘመን ሳይቆጠርለት ከጌትነቱ ጽናት የተነሳ ከሌላ ባህሪ ያልተገኘ በስሙ ማመኔን ያጸናልኝ ዘንድ በፍቅሩ ፍላጻ አነቃቅቶ ልቦናዬን ያነሳሳው ዘንድ በወልድ ያመናችሁ በሉ አጥብቃችሁ ለምኑልኝ። አባታችን ተክለ ሃይማኖት ለብዙ ዘመን የሰራውን ለመናገር እችል ዘንድ በእውነት ለዘላለሙ። ቅድመ ዓለም ከአብ ያለ እናት የተወለደ ከእመቤታችን ለመወለዱ ዘርአ ብእሲ ተቀድሞት ያልተገኘ የባህሪ ልጁ እሱ ሃይማኖትህን ያጽናልህ። በነቢያት ይወርዳል ይወለዳል ተብሎ የተነገረ እሱ፣ ሐዋርያት ወረደ ተወለደ ብለው ያስተማሩት እሱ በመንፈስ ቅዱስ መሰንቆ ቃኝነት የብፁዕ አባታችን የተክለ ሃይማኖትን ሥራ ትነግረን ዘንድ የተዘጋ የልቦናን በር ይክፈትልህ። በአምላክነት በምትሰራ በጌትነቱ ፍቅር ፍላጻ የልቦናህን መሰረት ያናውጠው በእውነት ያለ ሐሰት። በመንፈስ ቅዱስ ስም አመልካለሁ አመልካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ እሰግዳለሁ ማለት ነው። ሶስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆን በአካል ሶስትነታቸው ከታወቀም በኋላ በባህሪ በሕልውና አንድ በማድረግ ሶስትነቱን አካላት ማመን እንደዚህ ነው። መንፈስ ቅዱስ በገለጸልኝ አንደበት እናገር ዘንድ በመንፈስ ቅዱስ መስታወትነት ሃይማኖቴን ይገልጽልኝ ዘንድ ክቡር የሚሆን ተክለ መንፈስ ቅዱስ የሚባል አባታችን ተክለ ሃይማኖት መከራውን ሁሉ እየተቀበለ ከሰራው ስራ ፈጽሜ እናገር ዘንድ እናንተ በመንፈስ ቅዱስ የከበራችሁ የክርስቲያን ወገኖች በሉ እስኪ ሃይማኖቴን አጽኑልኝ። በእውነት ሃይማኖትን ያጽናልህ፣ አንደበትህን ይግለጽልህ። መንፈስ ቅዱስ በአንተ አድሮ ይናገር። በሰናኦር 72 ቋንቋ የገለጸ መንፈስ ቅዱስ ነውና፣ በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና፣ በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና፣ አንተ የእግዚአብሔር ወዳጅ ላንተም እንደነሱ እርሱ መንፈስ ቅዱስ ይግለጽልህ በእውነት ያለ ሐሰት። የተሰወረ ስራውንና ፍጹም የሆነ ስነ ምግባሩን ይግለጽልህ። በሶስቱ ስም አምኖ እየተቀዳደመ የሰራውን የስራውን ፍጹምነት ይግለጽልህ። ይህ ክቡር አባታችን ተክለ ሃይማኖትም ካንተ ጋር ይኑር፣ በማልትም በሌሊትም በረድኤት አይለይህ። መከራውን እየታገሰ የሰራውን ስራ ሁሉ ጽፈህ እስክትፈጽም ድረስ ትርጓሜውን ይግለጽልህ በእውነት ያለ ሐሰት። የክቡር አባታችን የተክለ ሃይማኖትን ገድል ጽፈህም ከጨረስክ በኋላ አንተንም እኛንም አይለየን፣ ሀጥ የሚሆን ጸሐፊውንም በዚህ ዓለም በሚመጣውም ዓለም አይለየን ለዘላለሙ በእውነት ይሁን ይደረግልን። ምዕራፍ 9። ጸጋ ዘአብም ከዚያች ሀገር ደጋግ ከሆኑ ሰዎች ወገን ሳራ የምትባል ሴት አግብቶ ተቀመጠ። እግዚአብሔርን በማገልገል እጅግ ደግ ሆኑ። ጾም በመጾም ጸሎት በመጸለይ ትዕግስትንም ገንዘብ በማድረግ ከቀን ወደ ቀን በጎ ስራን እያበዙ ሄዱ። እንደ አብርሃምና እንደ ሳራ እንደ ኤልሳቤጥና እንደ ዘካርያስ ሁለቱም እጅግ ይዋደዱ ነበር። ነገር ግን ሳራ እጅግ መልከ መልካም ነበረችና ነገሯን የሰማ መልኳን ያየ ሁሉ እጅግ ያደንቃት ነበር። ከአማቷ ቤትም ሳለች በሕግ ጸንታ ስራዋን ሁሉ ገለጸች። ለአንደበቷ መወሰንን ክንዷን ለመፍተል አጸናች። አማቷ የስራዋን ሁሉ ደግነት ባየ ጊዜ ስሟን ለውጦ እግዚአብሔር አላት። ከዚያች ቀን ጀምሮ በዚህ ስም ስትጠራ ኖረች። ከዚህ በኋላ ሕይወት ብነ በጽዮን ሞተ። ሚስቱና ጸጋ ዘአብ ተቀመጡ። በገንዘብ እጅግ የከበሩ ሆኑ። ነገር ግን እግዚአብሔር መካን ሆነች፣ ልጅም አልነበራት። ስለዚህም ነገር በወር በወሩ በ12 ቀን የሚካኤልን በዓል ማዘከር ጀመሩ። የተራበ በማብላት፣ የተጠማ በማጠጣት፣ የታረዘ በማልበስ፣ ነዳያንም በማክበር፣ የተቸገሩትን በመርዳት፣ ቀን ያዋረዳቸውን ወራት የባሳቸውን በመደገፍ እንግዳ መቀበል ግን የዘወትር ልማዳቸው ነበር።
እነሱን ያየ ልጅ እንደሌላቸውም የሰማ ሁሉ ያዝን ነበር። የአገራቸው ሰዎች ሁሉ እርስ በርሳቸው በሰውና በእግዚአብሔር ዘንድ የእግዚአርያና የጸጋ ዘአብ አኗኗር ምን ያምር ምንኛ ይወደድ ይሉ ነበር። እግዚአርያም መካን ስለሆነች በልቦኗ ታዘን ትቆረቆር ነበር። ነገር ግን ልጅ ይሰጣት ዘንድ ልቦናዋን አጽንታ ወደ እግዚአብሔር ለመነች። ማለዳ ወደ ቤተ ክርስቲያን ሄዳ እንዲህ ብላ ለመነች። የመላእክት አለቃ የሚሆን የሚካኤል ጌታ ጌታዬ ኢየሱስ ክርስቶስ፣ የመላእክት ፈጣሪ አንተ ነህ። የዓለም ሁሉ ጌጥ መገኛ አንተ ነህ። ያዘኑትን ደስ የምታሰኛቸው አንተ ነህ። ለተቸገሩትም ረዳታቸው አንተ ነህ። በዓለም ዳርቻ ላሉት ሁሉ አለኝታቸው አንተ ነህ። በባህርም ላሉት ሁሉ አለኝታቸው አንተ ነህ። የነገስታቱም ገዥ አንተ ነህ። የመላእክት ጌታቸው፣ የመላእክት ኃይላቸው፣ አማልክት ዘበጸጋ ለተባሉት ፈጣሪያቸው አንተ ነህ። የመብረቅ ምሰሶዎች ሁሉ የሚታዘዙልህ፣ ነፋሳትና ብልጭልጭታ ነጎድጓድም የሚገዙልህ፣ ለይኩን ብርሃን ባልከው ትእዛዝ የከዋክብትና የጨረቃ የፀሐይ መመላለስ የተሰራ፣ በጌትነትህ ጽናትና በካህሊነትህ አቤቱ ልመናዬን ስማኝ። ቸርነትህን የሚያገለግል ልጅ ስጠኝ፣ አንተን የማያገለግል ከሆነ ማኅፀኔን ዝጋ ብላ ለመነች። ይህን ብላ ወደ ቤቷ ተመልሳ ገባች። የባሏ የጸጋ ዘአብ ግን ስራው ጠዋት ማታም በማልትም በሌሊትም ወደ ቤተ ክርስቲያን መገስገስ ነበር። ዕጣን ለማጠን የሚሄድበት ጊዜ አለ። መስዋዕት ለመስራት የሚሄድበትም ጊዜ አለ። ዳዊት ለመድገምም የሚሄድበት ጊዜ አለ። መጽሐፍት ለማንበብ ለመመልከት የሚሄድበትም ጊዜ አለ። ወንጌልንም ለማስተማር የሚሄድበት ጊዜ አለ። የትሩፋት ስራ ለመስራትና ጸሎት ለማድረግ የሚሄድበት ጊዜ አለ። እየተፋጠነ ከሚሰራው ስራ ሁሉ ጋር ወደ ቤተ እግዚአብሔር ባዶ እጁን አይሄድም። ለቤተ ክርስቲያን የሚሆን እጅ መንሻ ይዞ ይመጣል እንጂ። ስራውንም ከጨረሰ በኋላ ወደ ቤቱ ይመለሳል። እንዲህ እያደረጉ ብዙ ዘመን ተቀመጡ። ምዕራፍ 10። ከዕለታት በአንድ ቀን እግዚአርያ ጸጋ ዘአብን ጌታዬ የምነግርህ ነገር ነበረኝ፣ ብነግርህ ትቀበለኛለህን? አለችው። በጎ ነገር ከሆነ እቀበልሻለሁ፣ መልካም ካልሆነ ግን አልቀበልሽም አላት። ጌታዬ ነገሩስ ደግ ነው ባለችው ጊዜ እንድትናገር ፈቀደላት። እነሆ አባትህም እናትህም ሞቱ፣ እኛም ልጅ የለን፣ ገንዘባችን ለማን ይሆናል? ለቤተ ክርስቲያን የሚያሻውን እንስጥ፣ ለነዳያንም የሚያሻቸውን ምጽዋት እናድርግ። ለኃጢአት ከመገዛት እግዚአብሔር ነፃ ያደርገን ዘንድ ወንዶችንም ሴቶችንም ባሮቻችንን ነፃ እናድርጋቸው። የቀረው የቤት ዕቃችን ሁሉ ለድሃ እንስጠው፣ ብድራችንን እግዚአብሔር ይከፍለን ዘንድ። ልጅ ወልደን ስፍር ቁጥር የሌለው ይህን ሁሉ ገንዘብ ሰብስበን ብናቆየው ምን ይረባዋል? ምን ይጠቅመዋል? እግዚአብሔርን ደስ የሚያሰኝ ካልሆነ ሁሉም ፈጥኖ ይጠፋበታልና። እህቴ ነገርሽስ እጅግ ያማረ የተወደደ ነው። ነገር ግን ጥቂት እንታገስ፣ እንዲህ የሚል ጽሑፍ አለና ለመስጠት አትቸኩል፣ ከሰጠህ በኋላ አይቆጭህ፣ የሚጠራጠር ሰው ከእግዚአብሔር አንድነት የተለየ ነውና። እግዚአብሔርም ጌታዬ ይህ ላንተ አይደለም፣ ለበጎ ስራ እንቸኩል እንጂ። ሰው ከሞተ በኋላ እግዚአብሔርን የሚያመሰግነው ማን ነው? ለመስጠት ሲቻለን መጽውተን ነፍሳችንን ደስ እናሰኛት፣ ፈጣሪያችንንም ደስ እናሰኘው እንጂ። ጸጋ ዘአብም ይህን ነገር ከሚስቱ ሰምቶ ፈጽሞ አደነቀ። አንቺ ሴት ሃይማኖትሽ ፍጹም ነው፣ የእግዚአብሔር ዳረጎት ወይም ስጦታ ነሽ። ስለ አንቺ ነቢይ እንደተናገረ እናገራለሁ። ስራና ልጅ ስም ያስጠራሉ፣ ከሁለቱም ይልቅ ልቦናዋ ቀና የሆነ ሴት ትበልጣለች። ወዳጅ ወገን በዘመናቸው ይጠቅማሉ፣ ከነሱም ይልቅ ለባሏ ደግ የሆነች ሴት ትበልጣለች። ስለ ምክርሽም እንዲህ እላለሁ፣ ወንድም ረዳትም በመከራ ጊዜ ኃይል ይሆናሉ፣ ከሁለቱም ይልቅ ለማዳን ምጽዋት ትበልጣለች። ገንዘብ ሀገርን ያጸናል፣ ከሁለቱም ይልቅ በጎ ምክር ትበልጣለች። መክበር ገንዘብ ማግኘት ልብ ደስ ያሰኛል፣ ከነዚህ ይልቅ ፈሪሃ እግዚአብሔር ትበልጣለች። የምታሳጣቸው የለም፣ ረዳት አትሻም። ፈሪሃ እግዚአብሔር እንደ ገነት በረከቷ ብዙ ነው። ፍጹም ክብር፣ ተድላ፣ ደስታ በሷ ይገኛል። አንቺ ሆይ ልቦናሽ በጎ ነገርን አስቧል፣ እውነት ነገር ተናገርሽ፣ ያልሽኝን ሁሉ ፈጥኜ አደርጋለሁ። ይህንንም ተናግሮ ገንዘቡን ሁሉ ለነዳያን መጸወተ። ባል፣ ልጅ፣ ረዳት የሌላት አሳዳጊ መጋቢ ለሌለው ሁሉ ረዳ። ቸር የሆነች ሚስቱ እንደነገረችው እኩሌታውን ገንዘብ ለቤተ እግዚአብሔር ሰጠ። ዳግመኛ ወንዶችንም ሴቶችንም ባሮቹን ጠርቶ ወደ ወደዳችሁበት ሂዱ፣ ለእግዚአብሔር ብዬ ከመገዛት ነጻ አውጥቻችኋለሁ፣ እኔንም ሚስቴንም ከዲያብሎስ መገዛት ነጻ ያደርገን ዘንድ። ወንዶች ሴቶችም ባሮቹ እንዲህ ባላቸው ጊዜ እጅግ አዘኑ። ጌታችን ምን አደረግንህ? አባታችን ሆይ የሚያሳዝንስ ምን ስራ ሰራን? ብንበድልህም እነሆ አለንጋ ጅራፍ በፊትህ አለ፣ ግረፈን እንገረፋለን አሉት። ጸጋ ዘአብም ያሳዘናችሁኝ ነገር የለም። በእውነት በፊቱ ቆመው የሚያገለግሉት በካህናት በአባቶች የበረከተ እግዚአብሔር ይባርካችሁ። ከኔ ቤት ልትኖሩ ብትወዱ ግን እንደ ቤት ልጅ ሆናችሁ ኑሩ እንጂ ባሮች አይበሏችሁ። ወንዶችንም የጸጋ ዘአብ ወዳጆች፣ ሴቶቹንም የእግዚአብሔር ባለሟሎች ይበሏችሁ አላቸው። እንዲህም ባላቸው ጊዜ ሴቶቹም ወንዶቹም ደስ ብሏቸው እጁን እግሩን ሳሙት። ወንዶቹም ሴቶቹም እንደ ባለቤት ነፃ ሆነው ከሱ ጋር ብዙ ዘመን ተቀመጡ። ምዕራፍ 11። እንደዚህ ሲኖሩ ስለ ዳኒ ከምትባል ሴት የተወለደ ሞተሎሚ የሚባል አንድ ከሃዲ ተነስቶ በሸዋ አውራጃና በዳሞት አውራጃ በኃይሉ ነገሰ። የአማራ ወሰን እስከምትሆን እስከ ዠማ ድረስም ግዛቱን አስፋፋ። አብያተ ክርስቲያናትን አቃጥሎ አብያተ ጣዖትን በመስራት የፈጠራችሁኝ እናንተ ናችሁ፣ በሰልፍና በጦርነት ጊዜም ድል እንዳደርግ የምትረዱኝ እናንተ ናችሁ ብሎ ለጣዖት ሰገደ። የእግዚአብሔርንም ሥራ ሁሉ አጠፋ። የሸዋን መኳንንት ሁሉ ሴቶቻችሁን አምጡልኝ አገባቸው ዘንድ ይላቸው ነበር። እነሱም እንዳይገላቸው ፈርተው በፈረቃ ይልኩለት ነበር። እንደ ቅንስጢስ ሰዎች ሰልፍ የተማረ ነበርና ስለዚህ ነገር በጦር ኃይል ነገሰባቸው። በዘመኑ ደናግልም አልቀሩትም። በድንግልና የተገኘችቱን እየወሰዱ እየሰጡት ከክብር ያሳንሳት ነበርና ከምርኮም ውስጥ ድንግል የተገኘች እንደሆነ ይዘው እያቀረቡለት ከክብር ያሳንሳት ነበር። ስራው ሁሉ የሚያጸይፍ ነው፣ በስራው ሁሉ የተጠላ ነው። በዚያም ወራት ጽላልሽ አውራጃ ደረሰና ዞረሬን ከቧት ሰፈረ። ጸጋ ዘአብም ሀገሩን ሲከቧት አይቶ ይህ ከሃዲ ሊገለው እንደመጣ አወቀና በሌላ ጎዳና ፈጥኖ ሸሸ። ከሞተሎሚ ጭፍራ አንዱ ጸጋ ዘአብን ሊገለው በፈረስ ተከተለውና ጦሩን ወረወረበት፣ አላገኘውም። ሁለተኛ ጦሩን ሊወረውርበት ሲዘጋጅ ጦሩ ከእጁ ጋር ተጣብቃ ስለቀረች ለመወርወር አልተቻለውም። ጸጋ ዘአብም ወታደሩ ሲከታተለው ከጥልቅ ባህር ደርሶ እንደ ድንጋይ ተወርውሮ ጠለቀ። ወታደሩም ይህን አይቶ ከወንዙ ዳር ጥቂት ቆሞ ጠበቀው። ከውሃው ውስጥ ዋኝቶ ምናልባት ይወጣ መስሎት ነበርና እንዳልወጣለት ባየ ጊዜ ወደ መንደር ተመለሰና ያገኘውን ሁሉ ይማርክ ጀመር። ንጹሕ አገልጋይ ጸጋ ዘአብ ግን ከጥልቅ ባህር በገባ ጊዜ ጉዳት አላገኘውም። ይህች ባህር ለማደሪያ እንደተዘጋጀች ድንኳን ሆነችለት እንጂ የመላእክት አለቃ ሚካኤልም ይጠብቀዋልና፣ ነገር ግን እሱ አያየውም ነበር። ያን ጊዜ በመጋቢት 12 ቀን የቅዱስ ሚካኤል በዓል ስለነበረ ከባህር ውስጥ ሆኖ እንዲህ እያለ ይጮህ ጀመር። ኃይል የምትሆነኝ ሚካኤል፣ አምባ መጠጊያ የምትሆነኝ ሚካኤል፣ ኃይልህ ወዴት ነው? ከሃሊነትህ ወዴት ነው? ተአምራት ማድረግህ ወዴት ነው? እነሆ መሞቻዬ ደረሰ። ዛሬ የሽብር ቀን ነው። ዛሬ የመከራ ቀን ነው። ዛሬ ጥፋት ተፈረደብኝ። በበዓልህ ደስ ሳታሰኘኝ ታሳዝነኛለህን? ይህንንና ይህን የመሰለ ሁሉ እንዲህ እያለ የእናቱን ጡት እንዳስጣሉት ልጅ ያለቅስ ነበር። ከዓይኖቹ የሚያቃጥል እንባ በብዛት ያለማቋረጥ ይወርድ ነበር። ያን ጊዜ ሚካኤል ተገልጾለት ጸጋ ዘአብ ምን ያስለቅስሃል? እነሆ እኔ ሚካኤል እጠብቅሃለሁ፣ እኔ አለሁ፣ አትፍራ። ከሜዳ ሳለህ ከዚያ ከወታደር አድኜህ ቢሆን ተአምራቴ ባልተደነቀም ነበር። ከባሕር ውስጥ ሳለህ አድኜ ባወጣሁ ጊዜ ተአምራቴ ይደነቃል እንጂ። የማድንህም ስላንተ ብቻ አይደለም፣ በአብራክህም ስላለ ስለተመረጠ ልጅህ ነው እንጂ። እሱም ለዓለም ሁሉ ብርሃን ይሆናል፣ በስራው ሁሉ እንደኔ ይሆናል። እኔም እጠብቀዋለሁ፣ እሱም ለእኔ እድል ፈንታዬ ነው። ስለ እሱ ከሞት ትድናለህ። እንዲሁ የልጁን ነገር እየነገረው በባህር ውስጥ 3 መዓልት 3 ሌሊት ውሎ አደረ። ከዚህ በኋላ ቅዱስ ሚካኤል ጸጋ ዘአብን እንዲህ አለው፣ እነሆ የጥፋት ቀን አለፈ፣ ና ውጣ ብሎ ያን ጊዜ በእጁ መንጥቆ ከባህር አውጥቶ በዞረሬ ወዳለች ቤተ ክርስቲያን ወስዶ አገባው እና ከሱ ተሰወረ። ጸጋ ዘአብም አገሩን ምድረ በዳ ሆና አገኛት። ቤተ ክርስቲያኑም የሰውም ቤት ሁሉ ፈርሶ አገኘው። ከቀደመው ይልቅ ያሁኑ ሐዘን ጸናበት። በመጋቢት በ12 ቀን ሰውም ከብቱም ሲማረክ በዚያች ቀን ሚስቱም ተማርካ ሄደች። ነገር ግን በዱር በገደል ተሰውረው ከምርኮ የቀሩ ጥቂት ሰዎች ስለ ሀገራቸው ጥፋት ከሱ ጋር ይላቀሱ ዘንድ ወደ እሱ መጡ። ምዕራፍ 12። እግዚአብሔርን ግን እኒህ የወታደር ጭፍሮች በማረኳት ጊዜ ለጌታችን ለንጉሱ ሚስት ሆነዋለች ብለው አክብረው ይዘዋት ሄዱ። እጅግ መልከ መልካም ነበረችና ቆንዳላዋ የተከፈከፈ የተጠቀለለ፣ ብሩንጎዋ የተፈተለ ነው። ዓይኖቿም እንደ አጥቢያ ኮከብ ናቸው። አንገቷም እንደ ብር ዘንግ ነው። መላ ሰውነቷ ያማረ ነው። በአጠቃላይ ከእግሯ እስከ ራሷ ድረስ ክፉ ነገር የለባትም። እኒህም ወታደሮች እንዲህ ያለች ሁና ባዩዋት ጊዜ በፍቅሯ ልቦናቸው ነደደ። አንዱ እኔ ጠብቃታለሁ፣ ሌላውም እሸከማታለሁ ይላል። በበቅሎ ያስቀምጣታለሁ የሚልም አለ። አንዱ እኔ ልብሴን አለብሳታለሁ ይላል። እኒህ ሁሉ ለፈቃዳቸው እየራሳቸው ይፈካከራሉ። ነገር ግን የሚጠብቃት ሚካኤል ክብርት እሷን እንዳያረክሷት ይከለክላቸዋል። እነሱም ንጉሥ ሆይ የምስራች የምስራች ምሳሌ የሌላት ሴት አገኘንልህ። በቤተ መንግስት ሁሉ እንደሷ ያለ አይገኝም። እሷን ብታገባ ዓለም ሁሉ ይሰግድልሃል በማለት ሄደው ለሞቶሎሚ ነገሩት። እሱም ደስ ብሎት ከወዴት አገኛችኋት አላቸው። እነሱም ዛሬ ከሀገሩ ሰው ጋር ማረክናት፣ እጅግ መልከ መልካም እንደሆነች አይተን ሚስት ታደርጋት ዘንድ ወደ አንተ አመጣናት አሉት። በዚህም ጊዜ አክብራችሁ ጠብቁልኝ፣ ከደህና ቦታ አሳድሯት፣ ከሰው ወገን ማንም እንዳያያት፣ በነጭ ሐር የተሰራ አረንጓዴ አበባ ግምጃ፣ በወርቅ በብር የተሰራ ልብስ አልብሷት ብሎ ሰጣቸው። በዚህ ሁሉ ጌጥ አስጊጣችሁ ነገ ወደ እኔ አምጧት አላቸው። ወታደሮቹም ይህን ሁሉ ከንጉሱ ታዘው ወደ ክብርት እግዚአብሔር ሄዱ። ከእሷ ዘንድ በደረሱ ጊዜ ንጉሥ እንዴት ውለሻል አለሽ ብለው ይህን ሁሉ ልብስ ሰጧት። በእሱ አስጌጧት። የወርቅ ማርዳ አደረጉላት። ለእጆቿም የወርቅ አምባር፣ ለጣቶቿ የወርቅ ቀለበት፣ ለእግሯም የወርቅ ጫማ አደረጉላት። ነገስታቶቹ እንደሚያጌጡት ማዕረግ በዚህ ሁሉ ጌጥ አስጌጧት። እሷ ግን ታዝን፣ እምባዋንም ከምድር ታንጠበጥብ ነበር። ቀናም ብላ አታስተውልም። አንገቷን ደፍታ ምድር ትቆረቁር ነበር እንጂ በሕሊናዋ ግን ወደ ሰማይ ታመለክት ነበር። ወታደሮቹም እጅግ ስታዝን ባዩአት ጊዜ አንቺ ሆይ ምን ያስለቅስሻል? ንግሥት ሆነሻልና። ይህንም ብለው ለእሷ ወደ ተዘጋጀ ቤት ወስደው አገቧት። ጣዕሙ ልዩ ልዩ የሆነ ምግብ አቀረቡላትና ንጉሥ ብዪ ጠጪ ብሎሻል አሏት። እሷ ግን አልተቀበለቻቸውም፣ ከምግቡም አልተመገበችም። ወደ ፈጣሪዋ እንደዚህ እያለች ታመለክት ነበር እንጂ። ጌታዬ ፈጣሪ ኢየሱስ ክርስቶስ ስንፍናዬን ለምን ተመለከትክ? ንጹሕ ሆኖ የሚያገለግል ባሪያህ ጸጋ ዘአብን ለምን አላሰብከውም? አንተን ለሚክዱ ኃጥአን ለሚሆኑ ጠላቶች አሳልፈህ ለምን ሰጠኸኝ? ከአንተ አንድነት የተለዩ አንተም ከእነሱ የተለየ ነህ። እኔስ ስርዓት ያላቸው ስርዓት የተሰራላቸው ከንጹሐን ካህናት ልጅ ከንጹሕ አገልጋይ ልጅ ስጠኝ ብዬ ለምኜህ ነበር። ሕግህን ስርዓትህን ከማያውቅ ከሚያጸይፍ ባሪያ ልጅ ትሰጠኝ ዘንድ ወደድክን? ከዚህ ከርኩስ ባሪያ ይቅርና ከዚያም ከንጹሕ አገልጋይህም ቢሆን አንተን ደስ የሚያሰኝ ልጅ ካልሆነ ማኅፀኔን ዝጋው እልሃለሁ። አቤቱ የትድግና ባለቤት ዛሬ በእኔ ላይ ትድግናህን ግለጽ። አቤቱ የይቅርታ ባለቤት ዛሬ በእኔ ላይ ይቅርታህን ግለጽ። እንዲህ እያለች ስትጸልይ እኒህ ወታደሮች በልተው ጠገቡ። ወደ እሷም ቀርበው ንግሥት ሆይ ጤና ይስጥልን፣ ነገ ወደ ንጉሥ እንወስድሻለን፣ ሚስትም ያደርግሻል፣ በግዛት ውስጥ ያለ ሁሉ ይሰግድልሻል። መብሉንስ እምቢ አልሽ፣ መኝታውንስ እንኳ አትተኝምን? አሏት። እግዚአብሔርም እኔንስ እንቅልፍ እምቢ አለኝ፣ እናንተ በሉ በሉ ተኙ አለቻቸው። መላው ወታደሮች እሷን ከበው ተኙ። ምዕራፍ 13። ቅድስት እግዚአብሔርም በዚያች ሰዓት ተነሳችና ይህን የርኩስ ልብስ ለብሼ ብጸልይ ፈጣሪ አይሰማኝም ብላ ያለበሷትን ልብስ አውልቃ ጣለች። የቀድሞ ልብሷንም ለብሳ ወዟ እስኪፈስ ድረስ ብዙ ሰገደች። ፊቷንም ወደ ምስራቅ መልሳ ቆመች። እጆቿንም ዘርግታ እንዲህ እያለች ለመነች። የፍጥረቱ ሁሉ ጌታ ሁሉ ይቻልሃል እንጂ የሚሳንህ የለም፣ መግደልም ማዳንም ይቻልሃልና። የሌለህበት ጊዜ የለም፣ አንተም የሌለህበት ቦታ የለም። ግዛትህ ጽንፍ እስከ ጽንፍ ነው እንጂ። ሳራን ከጌራራ ንጉሥ ከፈርዖን እጅ ያዳንካት አንተ ነህ። ዳንኤልንም ከአናብስት አፍ ያዳንከው አንተ ነህ። ሶስናንም ከረበናት እጅ ያወጣህ አንተ ነህ። ሰለስቱ ደቂቅንም ከባቢሎን እቶነ እሳት ያዳንካቸው አንተ ነህ። ቀድሞም አንተ ነህ፣ ዛሬም አንተ ነህ። በእኔ የትድግና ኃይል ይገለጽ። አቤቱ አድነኝና ስምህን እንዳመሰግን አድርገኝ። እኔ ድሃ ባሪያህን በዚህ በተኩላ አፍ አትጣለኝ። አንተም ሚካኤል ዝምታህ ምንድን ነው? በባሪያህ ላይ ይህ ሁሉ መከራ ሲመጣባት ቸልታህስ ምንድን ነው? በወር በወሩ ዝክርህን አዘክራለሁ ብዬ ከአንተ ጋር የተማማልኩትን መሐላ ዘነጋኸውን? ዝክርህን በማደርግበት ቀን ይህ ሁሉ መከራ ደረሰብኝ። ስታከብረኝ አዋረድከኝ፣ ደስ ስታሰኘኝ አሳዘንከኝ። ሚካኤል ይህን ታደርግ ዘንድ ላንተ አይደለም፣ በመከራ የተጨነቁትን የምትረዳቸው አንተ ነህና እርዳኝ እንጂ። ለመውደቅ የሚፍገመገሙትን የምትደግፋቸው አንተ ነህና ደግፈኝ እንጂ። እንዲህ እያለች ስትጸልይ ሚካኤል ተገልጾ ቅድስት ሆይ ቸራለሽ አላት። ይህ ነገር የተደረገው ላጠፋሽ አይደለም፣ የፍቅሬን ጽናት ባንቺ እገልጽ ዘንድ ነው እንጂ። ከዚህ መከራ የምትድኚው ስለ አንቺ ብቻ አይደለም፣ ካንቺ ስለሚወለደውም ልጅ ነው እንጂ። ዓለሙ ሁሉ ለአንዲት ራስ ጸጉሩ ዋጋው የማይሆን የአሕዛብ ብዕልና የነገስታት ክብር በእግሩ ለሚረግጣት ለአንዲት ምድር ትቢያ ዋጋዋ የማይሆን የብዙ ሰዎች ደህንነት ነው። የሕሙማንም ፈውስ በእጁ ነው። ስለሱም ከመከራው ትድኛለሽ። እግዚአብሔርም ጌታዬ መቼ ነው የምድነው ብላ በጠየቀችው ጊዜ እሱም እግዚአብሔር በወደደው ቀን ነው ብሏት ከሷ ተሰወረ። እሷ ግን ሌሊቱን ሁሉ ቁማ ስትጸልይ አድራ ዘበኞቹ ሳይነሱ ጌጠኛውን ልብስ ለብሳ ተቀመጠች። ወታደሮቹ ነገ እንድታመጧት ብሎ እንዳዘዛቸው በወርቅና በብር አስጊጠው ወደ ንጉሥ ወሰዷትና አግብተው ከፊቱ አቆሟት። ንጉሱም ባያት ጊዜ እጅግ ደስ አለውና ሊስማት ወዶ ፈጥኖ ተነሳ። ሰውን ስላፈረ ብቻ ትቷት ተመልሶ ተቀመጠ። እንዲህም አለ፣ እንደ ሌሎቹ ተርታ ሴቶች በዚህ ስርዓት ባገባት ክብር አይሆናትም፣ ለእኔም ውርደት ነው።
ይህችንስ በሚስቶቼ ሁሉ ላይ አንግሼ በማልበረዱ ቤተ መንግስቴ አገባታለሁ ብሎ አሰበ። ጭፍሮቹንም እንዲህ አላቸው፣ እውነት ያማረች የተወደደ ሴት አመጥታችሁልኛል። ስለዚህ የእስለንደኔ ልጅ ለልጅ ልጃችሁ የሚበቃ ሹመት እሰጣችኋለሁ። ይህችንም ሴት አክብራችሁ ጠብቋት፣ በገንዘቤ ሁሉ እስካሰለጥናት ድረስ የወደደችውን ሁሉ አድርጉላት። ጉዞም ስንሄድ እኔ በምቀመጥበት በቅሎ አስቀምጧት፣ በመዓልትም በሌሊትም ከኔ አታርቋት። በወርቅ በተሰራ ዓይነ ርግብ ሸፍኗት፣ ቀን ፀሐይ እንዳያያት፣ ሌት ቁር እንዳያገኛት። ከከተማው ቤተ መንግስት በደረስን ጊዜ በጣዖቶቼ ስርዓት ከዚያ ታጋቡኛላችሁ። ይህን ብሎ ተነስቶ ቸኩሎ ሄደ። ለእግዚአርያም እሱ እንዳዘዛቸው አደረጉላት። በኋላ በኋላው እያስከተሉ ይዘዋት ሄዱ፣ ከኔ አታርቋት ብሏቸዋልና። እሷ ግን በልቦናዋ ጽኑ ሐዘን ታዝናለች። እነሆ የጥፋት ቀን ቀረበ፣ ሚካኤል ሆይ መቼ ታድነኛለህ እያለች ሁልጊዜ ታለቅስ ነበር። ከዚህ በኋላ ሞተሎሚ መልእክተኞች ወደ ሀገሩ እንዲህ ብሎ ሰደደ። እነሆ ደስ ብሎኝ በደህና ተመልሻለሁ። የሚያሟርቱትን ጠንቋዮችን ሁሉ በማልበርዲ ሰብስባችሁ ቆዩኝ። 1000 ሰንጋ፣ 1000 ጊደር፣ ታላላቆች ቀንዳቸው በወርቅና በብር የተለበጠ፣ 1000 ያልተለበጡ ያልተጌጡ፣ 1000 የበግ ሙክት፣ 1000 የፍየል ሙክት፣ 2000 ዶሮ። ሻለቆቹን ይህን ሁሉ እንዲህ አዘጋጅታችሁ ቆዩኝ በሏቸው። ጠጅ አሳላፎቹንም 70,000 ማድጋ ጠጅ አዘጋጁ፣ ጠላ ግን እንደ ውሃ ይሁን። የእንጀራ አዛዦቹንም አምባሻውን ወጡን አብዝታችሁ አዘጋጁ በሏቸው። 10ሩ ሚስቶቼንም በየቤታቸው ብዙ ምግብ አዘጋጁ በሏቸው አለ። የዳሞትንም ሰዎች ሁሉ በማልበርዲ ግብሬን አዘጋጅታችሁ ቆዩኝ። ይህንን ያዘዝኳችሁን ሁሉ ያላደረጋችሁ እንደሆነ በሰይፍ እቀጣችኋለሁ፣ ገደል እጥላችኋለሁ፣ በእሳት አቃጥላችኋለሁ በሏቸው። እናንተም ይህን የላኳችሁን ያላደረሳችሁ እንደሆነ ቅጣታችሁ እንደነሱ ነው። በፈጣኖች ፈረሶች ሆናችሁ ሂዱ። በየደረሳችሁበትም አገር ፈረስ እያፈራረቃችሁ ሂዱ፣ ነገ እንድትገቡ። እኔም እስከ 8 ቀን ድረስ እገባለሁ። መልእክተኞቹም ሄዱ። በነጋው ከከተማው ደርሰው እንደላካቸውም ነገሩ። አዛዦችም እነሱም የላከባቸውን ሰምተው እንዳዘዛቸው አዘጋጁ። ሞቶሎሚም ተነስቶ እየተከታተላቸው በ8 ቀን ከከተማው እየተከተላቸው በ8 ቀን ከከተማው ደረሱ። የአገሩም ሰዎች እንደቀጠራቸው ደስ ብሏቸው በእልልታ በግርግርታ ተቀበሉት። መልእክተኞችም ከሕዝቡ ጋር ሊቀበሉት በመጡ ጊዜ መልእክተኞቹን ጠቀሳቸውና ያዘዝኳችሁን ሁሉ አዘጋጃችሁን? ጠንቋዮችም ጥበብ ያላቸው ሰዎች ሁሉ ተሰበሰቡን? አላቸው። እነሱም ንጉሥ ሆይ አዎን አሉት። አሁንም ሄዳችሁ ለነገ ተዘጋጁ በሏቸው። ለጣዖቶቻችን እንሰግድ ዘንድ በዓልም እናደርግላቸው ዘንድ በሰልፍ ጊዜ ድል እንድናደርግ የሚያደርጉን እነሱ ናቸውና እሺ እንዳዘዝከ እናደርጋለን አሉት። ከዚያም በማልበርዲ ወዳለ ቤተ መንግስቱ ገብቶ እግዚአብሔርን እስከ ነገ ከሌላ ቤት አሳርፈዋት ብሎ አዘዘ። እሱ ግን ሌሊቱን ሁሉ ስርዓተ መንግስት ሲያዘጋጅ አደረ። አሽከሮቹም ሰንጋውን ሲያርዱ ማዕዱን ሲያዘጋጁ አልተገኙም። በዚች ቀን የታረደው እርድ ቁጥር 20,800 ሲሆን ሌሊቱን በሙሉ የተሰራው ምግብ ግን ስፍር ቁጥር አልነበረውም። የንጉሱ ዘበኞች እግዚአብሔርን ከሌላው ቤት ባገቧት ጊዜ ዛሬስ እንኳ ለኛ ብለሽ ብዪ ጠጪ ደስ ይበልሽ፣ ነገ ንጉስ ከስተሽ ጠቁረሽ ያየሽ እንደሆነ እኛን ይቀጣናል አሏት። ከተማረከች ጀምሮ እስከዚች ቀን ድረስ እህል ውሃም አልቀመሰችም ነበርና። ነገር ግን የሶስቱ ደቂቅ ሰውነት ውሃ ሳይጠጡ እህል ሳይቀምሱ ያምር እንደነበረ የእሷም ሰውነት ከበሉት ከጠጡት ይልቅ ሰውነቷ እየነጋ ያምር ነበር። እግዚአብሔርም ዘበኞቹን እኔ እስከ ፈጣሪ ፍርድ እስክሰማ ድረስ አልበላም አልጠጣም አለቻቸው። ሌሊቱን ሁሉ ፈጣሪዋን እየለመነች እያመሰገነች አደረች። ጌታዬ እግዚአብሔር እንዲህ አደረከኝ እያለች ቀድሞ በሕግህ ለአንድ ለንጹሕ ባል ታጨሁ፣ ዛሬ ግን በርኩሳን በጣዖት ስርዓት ለሕግ አፍራሽ ሚስት እሆን ዘንድ አዘጋጀኸኝ። አቤቱ ጌታዬ ይህን ታደርግ ዘንድ ላንተ አይደለም፣ የወዳጄን መሐላ አስበህ ከዚህ ከሰይጣን ተንኮል አድነኝ እንጂ። ይህን በመሰለ ሁሉ ስትጸልይና ስትለምን አነጋች። ለዚህ ከሃዲ ግን እግዚአብሔርን ከመውደዱና ከመቸኮሉ የተነሳ ይቺ ሌሊት እንደ ሺህ ዘመን ሆናበት አደረ። በነጋም ጊዜ እስከ ቤተ ጣዖት ድረስ አምጧት ብሎ አዘዘና አመጧት። ተነስቶም ሰራዊቱንም መኳንንቱንም አስከትሎ ወደ ቤተ ጣዖት ሄደ። ከጣዖት ቤት በደረሰ ጊዜ ለጣዖት ይሰግድ ዘንድ ከተሰበሰቡት መካከል ቆመ። እግዚአብሔርንም ለጣዖት አሰግዶ በግዛቱ ሁሉ ያነግሳት ዘንድ እንደተዘጋጀ ያን ጊዜ ድንገት ከሰማይ መብረቅ በረቀ፣ ብልጭልጭታም ሆነ፣ ነጎድጓድ ተሰማ፣ ዓለም ሁሉ ተነዋወጠ። ያን ጊዜ ቅዱስ ሚካኤል ወርዶ ከመካከላቸው ነጥቆ በክንፉ ታቅፎ ወሰዳት።
ከዳሞት ዞረሬ በ3 ሰዓት አደረሳት። በመጋቢት በ22 ቀንም ጸጋ ዘአብ ከቤተ መቅደስ ገብቶ ሲያጥን ስለ እሷም ሲጸልይ ከቤተ መቅደስ አግብቶ ከዚያ ትቷት ወደ ሰማይ አረገ። ሞቶሎሚ ግን ከነጎድጓዱና ከመብረቁ ፍርሃት የተነሳ ደነገጠ፣ አይምሮውን አጣ። ከመብረቁ ግርማ የተነሳ ከሰራዊቱ 1000 ሰዎች ከጠንቋዮቹም ከካህናተ ጣዖቱም 300 ሞቱ። በሰራዊቱና በዚህ በከሃዲ ላይ በዚያች ቀን የተደረገውን ግርማ ለመናገር ማን ይችላል? ናቡከደነጾር በትዕቢቱ 7 ዓመት አውሬ እንደሆነ ሞቶሎሚም በኃጢአቱ 25 ዓመት አይምሮውን አጥቶ ኖረ። የሚናገረውን አያውቅም። አንድ ጊዜ ግደሉ ይላል፣ ግደሉ ብሎ ያዘዘውን ደግሞ አድናችሁ አምጡ ይላል። ዳግመኛም በሰማይ ላይ ቤት ስሩልኝ ይላል። መኳንንቱም እሺ እያሉ ያታልሉት ነበረ። የሀገሩ ሰዎችም የሀገሩ ገዢ ያዘዛቸውን ያደርጉ ነበርና። ምዕራፍ 13። እግዚአብሔር ግን ወትሮ ከምትቆምበት ቦታ ቆማ ይህንን ሁሉ ስላደረገላት እግዚአብሔርን ስታመሰግን ጸጋ ዘአብ እያጠነ ሊዞር ከቤተ መቅደስ ወጣ። አንድ ሴት ልብሰ መንግስት ለብሳ ስትጸልይ አይቶ ደነገጠ። ወንድ ባሪያ ሴት ደንገጡር የሌላት እንዲህ ያለች ሴት ከየት መጣች እያለም አሰበ። እንዲህ እያደነቀ ቤተ ክርስቲያኑን እያጠነ ዞሮ ወደ ቤተ መቅደስ ገባ። ጸሎተ ዕጣኑን ሲጨርስ ወደ እሷ መጥቶ እንደ ተከናነበች ባረካት። ፊቷን አላሳየችውም። ነገር ግን ከቤተ ክርስቲያን ወጥተው በአንድነት ተቀምጠው ሳለ እመቤቴ በእንደዚህ ያለ ክብር አይሻለሁ፣ ከወዴት መጥተሻል? ደህና መጥተሻልን? አላት። ደህና ነኝ አለችው። ከቤተ መንግስት ወገን የምትመሲ ወንድ አሽከር የሴት ደንገጡር ሳታስከቲ ብቻሽን ለምን ትሄጃለሽ? አላት። እውነት ነው፣ ከመንግስት ወገን ነኝ። አሽከሮቼን አስከትዬ ያለኝንም ሁሉ ይዤ ስሸሽ ሞቶሎሚ አገኘኝ፣ ሁሉንም ወሰደብኝ እንጂ አለችው። ነገር ግን እኔን ከሱ እጅ እግዚአብሔር ስላዳነኝ ጸጋ ዘአብ የሚባል አንድ ሰው ሚስቱ ተማረከች ሲሉ ሰምቼ ስለ እሷ ሚስት ልሆነው ብዬ መጥቻለሁ አለችው። ይህን ለምን አሰብሽ? ለካህን ሕጉን ክህነቱን ማፍረስ አይገባውምና። ዳግመኛ አንቺ የከበርሽ ሴት ነሽ፣ እሱ ምንም የሌለው ድሃ ነው። እሱንም ብታገቢ ለአንቺ ውርደት ነውና። እሱም እግዚአብሔር ሚስቴን ካልመለሰልኝ ሌላ ሴት አላገባም ብሎ ስመ እግዚአብሔር ጠርቶ ሲምል ሰምቼዋለሁ አላት። ከተማረከች በኋላ ይመልስለታልን? አለችው። ስንኳን ከተማረከችበት ይቅርና ከሞተችም በኋላ አስነስቶ መስጠት ለእግዚአብሔር በተቻለው ነበር አላት። ዳግመኛ እንዲህ አላት፣ ነገር ግን ቃልሽ የእሷን ቃል ይመስላል። እሷም ፈገግ ፈገግ ብላ ሰው የሚመስለው በቃል ብቻ አይደለም በመልክም ይመስላል እንጂ። ዳግመኛም ለዚያ ሴት ባሏ አንተ ነበርክን? አለችው። አዎን እኔ ነኝ ባላት ጊዜ እኔ እሷን ንጉሥ አግብቶ አነገሳት ሲሉ ሰምቻለሁ። ከእንግዲህ ወዲያ ትመለስልኛለች ብለህ አትጠራጠር፣ የምታደርገውን አስብ እንጂ አለችው። ከዚህ በኋላ በቁጣ ቃል አንቺ ወራት የባሰሽ እንዲህ ያለ ነገር ስትናገሪ ለምን አታፍሪም? እግዚአብሔር ይህን የዝሙት አነጋገርሽን ያርቅልሽ። የዘማዊ ሰውነት እንደ ውሻ ደም ርኩስ እንደ ኩስም የሚያጸይፍ ነውና። እግዚአብሔር ግን መላእክትም ንጽሕናን ይወዳሉ። ሃይማኖቱ እጅግ እንደ ጸና ባየችው ጊዜ ፈጥና ተነስታ ከፊቱ ቆማ ክንብንቧን ገልጻ ታየችው። ጌታዬ ፈጽመህ እወቀኝ፣ እኔ ሚስትህ እግዚአብሔር ነኝ ባለችው ጊዜ ደንግጦ ተነስቶ አንገቷን ይዞ ከጫሟ ወድቆ እግሯን ጉልበቷን ሳማት። እህቴ ሆይ እንደምን ሆነሽ? ከዚህስ እንደምን ደረስሽ? አላት። እግዚአብሔር በጥበቡ አደረሰኝ አለችው። ካንተ ከተለየው ጀምሮ በጎ ነገር እንጂ ክፉ ነገር አላገኘኝም፣ እግዚአብሔር መልአኩን ወደ እኔ ልኮ አድኖኛልና። ያደረገላትን ሁሉ ከመጀመሪያው እስከ መጨረሻው ድረስ ነገረችው። ጸጋ ዘአብም ይህን ሰምቶ ወደ ሰማይ እየተመለከተ ብቻውን ይህን ታላቅ ተአምር ያደረገልኝ የእስራኤል ፈጣሪ ይክበር ይመስገን፣ የጌትነቱም ስም ይክበር፣ ምስጋናውም ለዓለም ሁሉ ምሉ ይሁን ብሎ አመሰገነ። የአገሩን ሰዎች ሁሉ ጠርቶ እግዚአብሔር በምድር ያደረገልኝን ታምራት ታዩ ዘንድ ኑ፣ ኃይሉን በእኔ ላይ ገለጸ፣ ቸርነቱን አደረገልኝ፣ እንደ ኃጢአቴ ብዛት መጠን ይቅርታው በዝቶ ተደረገልኝ አላቸው። ሳይማረኩ የቀሩ የሀገሩ ሰዎች ሁሉ ትንሹም ትልቁም ተሰብስበው እግዚአብሔርን በወርቅ ልብስ ተሸልማ አዩአት። ቀርበውም እጅ ነሷት። በእንዲህ ያለ ክብርና ጌትነት ማን አመጣሽ አሏት። በእሷ የተደረገውን ሁሉን በነገረቻቸው ጊዜ በወዳጆቹ አድሮ ተአምራት የሚያደርግ እግዚአብሔርን አመሰገኑ። ተማርከው ስለቀሩትም ያለቀሱ አሉ። የእግዚአብሔርን ስራ ሲነጋገሩ ከቆዩ በኋላ ስጋው ደሙ ተቀብለው ደስ ብሏቸው ወደ ቤታቸው ገቡ። ማዕድ አቅርበው በሚበሉበት ጊዜ እግዚአብሔር ጸጋ ዘአብን እኔ ካንተ ከተለየው ጀምሮ እስከ ዛሬ ድረስ እህል ውሃ አልቀመስኩም፣ ነገር ግን ፈጣሪ በጥበቡ እስከ ዛሬ አደረሰኝ አለችው። ጸጋ ዘአብም ነገሯን ሰምቶ አደነቀና እሱም ያገኘውን መከራ ሁሉ ከመጀመሪያው እስከ መጨረሻው ነገራት። ከተመገቡም በኋላ ፈጣሪያቸው ያደረገላቸውን ቸርነት መልአኩም የሰራላቸውን ስራ ሲጨዋወቱ አደሩ። ስለ ደስታቸውን ብዛት እንቅልፍ ባይናቸው ሳያዩ አደሩ።
ምዕራፍ 15። በተገናኙ በነጋው በመጋቢት በ23 ቀን ጸጋ ዘአብ የሚያጥንበትን ቀን ጨርሶ ወደ ቤቱ ገባ። በዚችም ሌሊት በ24 ቀን መጋቢት 24 ከሚስቱ ተገናኝቶ አባታችን ተክለ ሃይማኖት ተጸነሱ። አንድነት ተኝተው ሳሉ እግዚአብሔር ራእይ አየች። ራእዩም እንዲህ ነበረ። የብርሃን ምሰሶ ከቤቷ ውስጥ ቆሞ የምሰሶ ራስ ከሰማይ ደርሶ በዓለም ያሉ ሕዝብ ሁሉ ነገስታቱም ጳጳሳቱም በዙሪያው ቆመው እኩሌቶቹም ሲሰግዱለት፣ እኩሌቶቹም እሱን ጥግ አድርገው ይቀመጣሉ። በሱም ላይ ብዙ አዕዋፍ ተቀምጠውበታል። እኩሌቶቹ ነጫጮች፣ እኩሌቶቹም ቀያዮች፣ እኩሌቶቹ አመድማ ናቸው። ጅንጉርጉርም ይገኝባቸዋል። ይህን ስታይ ጸጋ ዘአብ በእንቅልፍ ልቡ ስለተናገረ ህልም ማየቷን አቋረጣትና ነቃች። እሱንም አነቃችውና ለምን ትጮኻለህ አለችው። ድንቅ ህልም አይቼ ነው ቢላት እንደምንድን ነው አለችው። ከምንተኛበት አጎበሩ ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብት በክንፉ ላይ ተቀምጠው ለዓለሙ ሁሉ ሲያበሩ ከብርሃኑም ብዛት የተነሳ ሀገሩ ሁሉ አበራ። ይህን ራእይ አይቼ ደንግጬ አለቀስኩ አላት። እግዚአብሔርም ይህ ነገር እጅግ ድንቅ ነው፣ ማንም ሊሰማው አይቻልም፣ እኔም እንጂ እንዳንተ ድንቅ ህልም አየሁ አለችው። ያየችውን ራእይ ሁሉ ነገረችው። እሱም ሰምቶ አደነቀ። በዚህ ወራት በእኛ ላይ ምን ይደረግ ይሆን እያሉ እርስ በርሳቸው ተጨዋወቱ። ይህን ሲነጋገሩ ለየራሳቸው ተኙ። እግዚአብሔርም ተኝታ ሳለች ቅዱስ ሚካኤል ታያትና አነጋገራት። ቀድሞ ወንድ ልጅ ትወልጃለሽ ብዬ የነገርኩሽ የተመረጠ ልጅ ዛሬ በማኅፀንሽ ተጸነሰ። በእግዚአብሔር በእመቤታችንም ዘንድ የተወደደ ነው፣ በመላእክትም ዘንድ እጅግ የከበረ ነው። ከብዙ ስራው ለአንዲቱ ሰማይና ምድር መጠኑ አይሆኑም። ይህን ከነገራት በኋላ ተሰወራት። ለጸጋ ዘአብም ለእሷ እንደነገራት ነገረው። ዳግመኛ ጸጋ ዘአብ በተኛሽ ጊዜ ምን አየሽ አላት። ሚካኤል ታየኝና ተነጋገረኝ አለችው። የነገራትንም ሁሉ ነገረችው። እሱም ለእኔም እንጂ እንዳንቺ ነገረኝ አላት። እግዚአብሔር የሰራላቸውን ስራ እያደነቁ ተቀመጡ። ከዳሞት ያመጣችውንም የጌጧን ልብስ ሸጠው ከቤታቸው ምንም ሳያስቀሩ ለድሃ ሰጡት። ቀድሞ ቅዱስ ሚካኤል እግዚአብሔርን ከምርኮ በመለሳት ጊዜ እናንተን እግዚአብሔር ይጠብቃችኋል፣ የሚያሳጣችሁ የለም፣ ይህን ሁሉ የወርቅ ልብስ ጌጥሽን ለድሃ ስጪው ብሎ ነግሯት ነበርና እነሱም እንዳዘዛቸው አደረጉ። ካዘዛቸው አንዲት ስንኳ አላስቀሩም። እርሱም ያሻቸውን ሁሉ አላሳጣቸውም፣ እግዚአብሔር ወዳጆቹን አያስቸግርምና። የቅዱስ ሚካኤልንም በዓል ከቀድሟቸው ይልቅ እያበዙ ያዘክሩ ጀመር። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። የጻድቁ አባታችን የኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት በረከታቸው፣ ፍቅራቸው፣ ጥበቃቸው፣ አማላጅነታቸው በሀገራችን በኢትዮጵያ በሕዝበ ክርስቲያኑ እንዲሁም በሁላችንም ላይ አድሮ ለዘላለሙ ይኑር አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። ማህደረ ተዋሕዶ